ተነስቷል ብዙ ነገሮች። እኔም በአጋጣሚ ከኛ ምንድን ነው ከኛ ውይይት platform እና ከአንዳንድ platform ኦች በስተቀር ሄጄ አይቼ አላውቅም ነበረና ጥሩ summary ነው። ያው ባለበት የሚረግጥ ኃይል ነው ያለን ማለት ነው። So እሱ እንዳለ ሆኖ አሁን መጀመሪያ መልካም ነገሩን ስለ እዝም የሄድንበትን መንገድ ትንሽ ልገምግመው፣ አንድ 2 ደቂቃ ውስጥ። የአማራ ህዝብ ላለፉት 40 ምናምን ዓመታት የኢትዮጵያ ፖለቲካ ብሔርተኝነትን color ይዞ፣ የአማራ ህዝብ ደግሞ የኢትዮጵያዊነትን color ይዞ ይታገል ነበር። Okay፣ በዚህ ምክንያት ከሁሉም ነገር disconnected ሆኗል። ለምሳሌ listen፣ ከዚህ በኋላ የምናገረውን በደንብ ስሙት። ለምሳሌ ኢትዮጵያ ውስጥ ብሔሮች ስለተጨቆኑ የብሔር ነፃነት መጥቷል ወይም ለማምጣት እንሄዳለን ተብሎ ከደርግ ጊዜ ጀምሮ ስለ ጭቆና ተነስቷል። ስለዚህ ተጨቆን የሚሉ ሰዎች እንደ ብሔር እንደሚደራጁ ከታወቀ አማራ ደግሞ እንደ ኢትዮጵያዊነት ተደራጅቶ ቢጫወት ይከስራል። ምክንያቱም already የጨዋታው ህግ ተወስኗል። እንደ ትግሬ፣ እንደ ኦሮሞ፣ እንደ ሲዳማ፣ እንደ ሽናሻ የተቧደነ ባለ ሰዓት አማራው no no አላምንም፣ ውሸት ነው፣ ሁሉም ኢትዮጵያዊ ነው፣ ይሄ fake ነው ብሎ እንደ ኢትዮጵያዊነት ጊዜውን አባከነ። ለውጥ ሊመጣ አልቻለም። ከዛ በኋላ የአማራ ትግል እንግዲህ ወደ ምንነት መጣ? ወደ ብሔርተኝነት ሲመጣ ከ system ኡ ጋር መጥቶ ምን align አደረገ። አሁን የመሮጫው ምንድን ነው የመሮጫው track ላይ መንደርደሪያው ላይ ቆመ ማለት ነው። ሌሎች ቀድመው ብዙ ሄደዋል። አሁን ወደ ፋኖ fast forward አድርገውና ወደ ፋኖ ልምጣ። የፋኖ ትግል TPLF የወደቀበትን አንድ story ልንገራችሁና ወደ ፋኖ እመጣለሁ። TPLF ን ያኔ ቄሮ ፋኖ እንቅስቃሴ የነ ጀዋር የነ ኮሎኔል ደመቀ ዘውዱ የእነሱ እንቅስቃሴ የነበረው more ብሔርተኛ ነበር እና TPLF ን ያሸንፉት በፓርቲው ነው። በጣም ጫና አደረጉበት ፓርቲው ላይ፣ በየቦታው ሰልፍ አደረጉ፣ ህዝቡን አነሳሱት። ኦህዴዶች በዚህ፣ ብአዴኖች በዚህ፣ እነ ጀዋር እነ ኮሎኔል ደመቀ ምናምን አንድ ላይ ሆኖ ህወሓትን ሲያግለበልቡት ህወሓት በቃ ድርጅቴ ኪሳራ ውስጥ ሊወድቅ ነው፣ ሊበሰብስብኝ ነው፣ ስለዚህ የግዴታ ሰብሰብ እንበልና መፍትሄ እናርግ ብለው ሲሰበሰቡ በቃ የፓርቲ ፕሬዚዳንትን ቀይር ተባለ። የፓርቲ ፕሬዚዳንትን ቀይር ሲባል ያው ያ ነው calculation ኑ፣ ወስደው እዛ ላይ መቷቸው ማለት ነው። ስለዚህ የህወሓት ጥንካሬ የነበረው መከላከያ ውስጥ አልነበረም። የህወሓት ጥንካሬ ፓርላማ ውስጥ አልነበረም። የህወሓት ጥንካሬ የነበረው ፌዴሬሽን ምክር ቤት አልነበረም። Because እነዚህም ሶስቱም ላይ ቁጥር matter ያደርጋል። መከላከያም ቁጥር matter ያደርጋል። ፌዴሬሽን ምክር ቤትም እንደዚሁ፣ Parliament ም እንደዚሁ። ቁጥር matter ማያረግባት አንድ የኢህአዴግ አደረጃጀት ራሷ ኢህአዴግ የምትባለው ፓርቲ ናት። ትግራይም 25%፣ አማራውም ምናምን እንደዚህ 25 25% ለአራት ነው። ይሄ አብዮታዊ ዲሞክራሲ ስለሚከተሉ ወዳጅ ጠላትና መሀል ሰፋሪ ብለው ወዳጅ አርሶ አደሩን፣ ጠላት ኪራይ ሰብሳቢውን ወይም ይሄ ስራ የሚሰራውን የ business person ኑ፣ መሀል ሰፋሪ ማህበረሰቡን አድርገውታል። እና የኢትዮጵያ ፖለቲካ agrarian ሆኖ ነው፣ ኢኮኖሚውን በ agrarian ስላደረጉት political economy ውን ይሄ አርሶ አደሩ ማህበረሰብ ሰብስበው ኢህአዴግ አሉት። አርብቶ አደሩን ደግሞ አጋር ድርጅት ብለው አስቀምጠዋቸዋል። እና እነዚህ አራቱ ድርጅቶች ላይ ትግራይ ቁጥሯ ትንሽ ቢሆንም የህዝብ ቁጥሯ በፓርቲው ላይ እኩል አቅም ነበራት። So ፓርቲው ማንን ይቆጣጠራል? የሚኒስተሮች ካቢኔን ይቆጣጠራል። የሚኒስተሮች ካቢኔ ማንን ይቆጣጠራል? Because ሚኒስተሮች ካቢኔ ህግ አውጪ ነው። ህጉን እንትን ይላል። ምንድን ነው ህጉን አደራጅቶ ይሄ ቢሆን ብሎ ወደ ፓርላማ ይዞ ይመጣል። ስለዚህ መጫወቻ ኳስ ያለችው ኢህአዴግ ፓርቲ ውስጥ ስለነበር ፓርቲ ውስጥ ነው የመቷቸው። The strongest position in EPDRF where TPLF is dominant was in the party፣ ሌላ ቦታ አልነበረም። እና ያን calculation ሰርተው መቷቸው። ያው አብይ ወደ ስልጣን መጣ። ከዛ በኋላ ምንድን ነው እየጠለፉ እየጠለፉ ጣሏቸው። ወደ ትግራይ ተሰደዱ። በጦርነት መቷቸው ማለት ነው። ስለዚህ ጠላት የምትመታው በራሱ መንገድ ነው የምትመታው። እኛ ኢህአዲግን ለመምታት ኢህአዲግ ብሔርተኛ የብሔር ድርጅቶች ሰብስቦ፣ መንግስቱ ኃይለማርያም ብሔርተኛ ስሜት ያላቸውን በኢትዮጵያ ስም አደራጅቶ ሲንቀሳቀስ በሁለቱም ትግላችን ላይ ፍጹም selfless የሆነ ኢትዮጵያን ያፈቀረ ያመለከ approach ይዘን ታገለን። ስለዚህ አይሰራም ማለት ነው። እዚህ ውስጥ የሕክምና ሰዎች ካላችሁ የ enzyme about enzyme አንድ ሳይንስ አለ፣ key lock system ይባላል። Key lock system ማለት enzyme ኡ lock ማድረግ አለበት። ወይም DNA strand ላይ ምናምን ካያችሁ adenine፣ thymine፣ guanine ምናምን እያለ lock ይደራረጋሉ። አምጥተህ I think adenine thymine ከሆነ አምጥተህ ሌላ strand ላይ ልቀጥለው ብትል አይሰራም። ስለዚህ key lock system ማለት ልክ ቁልፍና የቁልፍ የምትሰካበት ነው። ፖለቲካው ልክ እንደዛ ካልሆነ አይከፈትም ምንም ነገር። So የነበረው ትግል ወያኔን ለመጣል በራሱ በ system ውስጥ ነው የተሄደው። አሁን የአማራ ትግል ከዛ ከተማረ በኋላ፣ thank you፣ ከታች lock model ይባላል። Thank you። So አሁን እንትን የእኛ የአማራው ትግል ብሔርተኛ ልክ ስንሆን ምን ሆነ? Totally system ውስጥ ገባን፣ track ውስጥ ገባን። አሁን ብሔርተኛ ሆነንና አጠቃላይ 46 ቀጠናዎች ላይ ፋኖች መደራጀት ጀመሩ። እና የዛሬ 6 ወር ነው አንድ ዓመት በነበረ ግምገማ ይህንን ወደ እዝ ካላመጣ ነው አደጋ ነው ተብሎ እዝ በእኛም በጣም ተቀንቅኗል። በዛ ሰዓት I think ዘመነ አማራ ህዝባዊ ኃይል የሚል ድርጅትን ለማጠናከር ይጥር ነበር። እስክንድር አማራ ህዝባዊ ግንባር የሚል በ APF እና በ APF መካከል አንዱ popular force አንዱ public force ብለው ይታገሉ ነበር። አንዱ front አንዱ force ብለው። ከዛን እዝ ሲመጣ እዝ okay ነገር አቀለለላቸው። ተሸነፉና እነዘመነም ድርጅታቸውን ገለው ወደ ጎጃም እዝ ገቡ። እስክንድር ደግሞ በእዞቹ ሰረገ ማለት ነው። በሸዋም በወሎም በጎንደሩም በምኑም ሰርጎ ተቀመጠ። አሁን ይሄ approach ለመሰብሰብ ሲባል ጎንደር፣ ጎጃም፣ ሸዋ፣ ወሎ ብለን ሰበሰብነው። Finally እነዚህ አሰባሰቦች ወደ ተቋምነት ራሳቸውን ለማሳደግ አሰቡ ማለት ነው። ወደ ተቋምነት ሄዱ ማለት ተመልሰው ምን ሆኑ ማለት Ethiopianist ሆኑ ማለት ነው። አያችሁ፣ ትግሉ የብሔር፣ ጫናው የብሔር፣ ጭቆናው የብሔር፣ የትግላችን ምክንያት የብሔር ሆኖ ሳለ እንደ አማራ ተጨቁነህ እንደ አማራ ጭቆናውን ቀልብሰህ አዎ አማራ ነኝ ስትል አሸንፈሃል። Because ችግሩ እንደ አማራ ነው የመጣብህ። ለምሳሌ አንድ ሴት እንደ ሴት ስትጠቃ ጾታዋን ብትቀይር፣ ወንድ ሆና ብትመጣ፣ በነጋታው ቱርክ ሄዳ አንድ ወር ፈጅቶባት surgery ወንድ ሆና ብትመጣ እንደ ሴት መጨቆኗ ይቀርላታል እንጂ ጭቆኗን አላሸነፈችው። ጭቆናው አሸነፋት ማለት ነው። እንደ አማራ ጀምረህ ጎጃሜ፣ ጎንደሬ፣ ሸዋዬ፣ ወለዬ ካልክ ተሸንፈሃል ማለት ነው። You're done because እንደ አማራነት መጋፈጥ አቅቶህ እንደ ጎንደሬ እየቆምክ ነው። Okay፣ እንደ ጎጃሜ እየቆምክ ነው። እንደ ሸዋዬ እየቆምክ ነው። ስለዚህ ምን እያረክ ነው? Trick እያደረክ ነው። System ኡን trick ማድረግ እዳው አለ እኮ። ለምሳሌ ቅድም እንዳልኳቸው አንድ ሴት ጾታዋን ብትቀይርም ሴትነቷ አይቀየርም። በአማራነትህ target ተደርገህ አይ እኔ በጣም ምርጥ ጎጃሜ ነኝ፣ ምርጥ ጎንደሬ ነኝ ብትል የሚገሉ ሰዎች ጎንደሬ አልክ፣ ጎጃሜ አልክ፣ ኦሮሞ ነኝ አልክ፣ ትግሬ ነኝ አልክ፣ ሲዳማ ነኝ አልክ፣ ሽናሻ ነኝ አልክ፣ የፈለገ የብሔርን ስም ስትቀያይር ትውላታለህ እንጂ ማንነት ስለማይቀየር አናትህን ይሉሃል ማለት ነው። የሚቀየር ነገር የለም። ስለዚህ ትግላችን በ system ውስጥ እየሄደ እየሄደ መጣና ሰውን ሰብስብ፣ okay፣ አደረጃጀቱ ብትንትን እንዳይልብን ለጊዜው ይሰብሰብ ብለን ያመጣነው የጎጥ ድርጅት ከአማራ በላይ አማራነትን ሰብሮ ሊወጣ ፈልጓል። አሁን ይህ አደረጃጀት እስካሁን ምን ሰርቶልናል? ሰብሰብ አድርጎልናል። Okay፣ ከዚህ በኋላ ወደ ኪሳራው እንገባለን። ሁለት ኪሳራዎችን ይዞ መጥቷል። አንደኛው effective አይደለም። እስቲ አንድ ሰው የአማራን ትግል በደንብ የተከታተለ ሰው ልጠይቅ። ሲፓራ mic ሽን ክፈችና ልጠይቅሽ።
ካለሽ፣ ካልሆነ ወደ ጋሺት ልሂድና ጥያቄ ልጠይቅ።
ቀጥል ቀጥል።
እሺ፣ ሰላም ብያለሁ እና እሺ፣ እኔም ሰላም ብያለሁ ጋሼ።
ሰላም ብያለሁ።
በፊት ከተማዎችን ምናምን ገና እዝ ምናምን ሳይመሰረት በፊት ከተማ እንቆጣጠር ነበር። እንደ በፊቱ ትግሉ ውጤታማ ነው አሁን?
አይደለም፣ 100% አይደለም።
Thank you። ስለዚህ አመሰግናለሁ ጋሽቴ። So thank you። አሁን ምንድነው ዋናው ዓላማ? ለመሰብሰብ ነው። ከሰበሰብነው በኋላ እዝ functional አይደለም። እዝ እንደ ዝሆን ነው፣ በቃ slow ነው። እንደፈለገ walk ማድረግ አይችልም። በቃ slow ነው፣ efficient አይደለም። የእኛ ትግል ደግሞ የምንድን ነው? በትንሽ ሰራዊት ትልቅን ሰራዊት የመምታት ነው፣ የመበተን ነው። ስለዚህ ተናዳፊ መሆን አለ። እንደ ንብ ነህ። ንቦች ደግሞ ያው ፈጣን ናቸው አይደል? አነስ ያሉ ናቸው። አነስ ባለ አደረጃጀት efficient and effective በሆነ target wise ሆኖ መሄድ አለበት። አሁን ያለው ዝም ብሎ እንደ ዝተት ነው ማለት caravan ነው፣ ውጤት አያመጣም። Okay፣ አንደኛው ይሄ ነው። ለዚህ ውጤቱ ቀንሷል። ትግሉ ሲጀመር ጥቂት መሳሪያ ይዘን በጣም ውጤታማ ነበር። Because ለምሳሌ ባህር ዳርን የተቆጣጠረ ጊዜ ያኔ ፋኖ ከጎንደር መጣ፣ ከጎጃም መጣ፣ ከሸዋ ከወሎ የለም። በቃ አማራው በግራ በቀኝ ተተረማምሶ ገብቶ ባህር ዳርን ይዞ ነበር። እንትን ሰጥቶታል፣ ይሄ freedom ሰጥቶታል፣ የመታገል freedom። አሁን ወደ ስርዓት ስናመጣው ያን freedom ነካው። ስለዚህ X የሚባል አደረጃጀት የሆነ ቦታ ለመሄድ ራሱ Y የሚባልን አደረጃጀት ማስፈቀድ አለበት። የአማራ መሬቶች ቅድም ዘርዓ ያዕቆብ ቆንጆ አድርጎ አስቀምጦታል። ለአራት ተከፈሉ ማለት ነው። አንድ የጎጃም እዝ ሰራዊትና አመራር ወደ ጎንደር እዝ ወደሚያስተዳድራቸው ከመሄዱ በፊት ጎንደር እዝ ላሉ ሰዎች ደውሎ ተናግሮ ነው። ካልሆነ ጦርነት ሊከፈትበት ይችላል። ምክንያቱም በራሱ መሬት ማለት ነው፣ በራሱ ሀገር ማለት ነው። እንግዲህ አማራ አገሩ አማራ ክልል ብቻ ሳይሆን ከአማራ ክልል ውጭም ብዙ አካባቢ አለን። የኛ በራሳችን መሬት የጎጃሙ ሰራዊት ጎንደርን ያስፈቅዳል ለመሄድ ማለት ነው። ስለዚህ ሳናስበው ምን እያደረግ ክልል እየፈጠርን ነው። ከብሔርተኝነቱና አሁን ከምናደርገው ትግል ጋር align ያደርጋል አያደርግም? Because ትግላችን የብሔር ነው፣ ጭቆናችን የብሔር ነው። ነጻ ወጥተን ስንጨርስም እንደ ብሔር ነው exist ማድረግ ያለብን እንጂ እንደ ጎጃም እንደ ጎንደር አይደለም። Okay, so አንዱ አንዱን የሚዘጋ ነው። አሁን ላይ ምን ሆነ? ይሄ እዙ እንትን lock lock ተደራርጎ ለምሳሌ X የሚባል እዝና በእንትን ሁሉ በ proxy ሁሉ ይጫወታሉ። I think ሸዋና ወሎ እዝ proxy ነው፣ ራሱን አልቻለም። ሁለቱም ከጎንደርና ከጎጃም እዞች የሚመጣላቸውን ነገር ነው የሚተገብሩት። ራሳቸውን ሁለቱም አልቻሉም፣ ተለጣፊ ናቸው። ሸዋም ላይ ሁለት ተለጣፊ ኃይል አለ፣ ወሎም ላይ ሁለት ተለጣፊ ኃይል አለ። አለቆቹ ጎንደር እዝና ጎጃም እዝ ናቸው። Okay፣ እና በ proxy ይጠዛጠዛል። ይሄ proxy ው መጨረሻ ወደ ዋናዎቹ ወደ አዛዦቹ ሄድና ያዋጋል። እንደ ትናንት በፌስቡክ ተሰዳድበህ ይቆማል። በቲክቶክ በምን ተሰዳድበህ። አሁን ግን ሰራዊቱ የሚተኮሰው ቃላት አይደለም፣ ጥይት መተኮስ የሚችል የታጠቀ ኃይል አለ። Okay፣ ስለዚህ አደጋ አለው ማለት ነው። አማራን ያፈርሳል። ይኸውላችሁ ብሔርተኝነት በአግባቡ ጥሩ ጭንቅላት ባለው እስካልተሰራ ድረስ፣ national project design ሳይደረግ ሲጀምር nationalism አይመራም። ምንድን ነው ፕሮጀክት? የ10 ዓመት እቅድ፣ የ20 ዓመት እቅድ፣ የ2 ዓመት፣ የ1 ዓመት፣ አጭር፣ ረጅም ርቀት፣ መካከለኛ ተብሎ ፕላን ተደርጎ ያን ነው እያሳካ የምትሄደው። Do you think ዛሬና አብይ መርካቶን ሲያቃጥሉ እኮ ይሄ መርካቶ መቃጠል መቼ የታሰበ ይመስላችኋል? አንድ ዝግጅት ታስታውሳላችሁ? አንድ ልጅም ተነስቶ እኛ እኮ ኦሮሞዎች መርካቶ ላይ የለንም ምናምን እያለ ሲናገር ትዝ ይላችኋል? ያኔ ተብሎ ነው። ክፉ ነገር ፖለቲከኛ ስትሆን አንተ አትናገረው። አንድ ባለጌ አምጥተህ ታስብለዋል። ኦሮሞ ሕዝብ ውስጥ እንዲገባ የሀሳብ ያ ዛሬ ተከሰተ። National ፕሮጀክቱ already design ስለተደረገ ያውቁታል። ሰኞ የሚሰሩትን ማክሰኞ። Why do you think TPLF ወሎንና ሸዋን እያቃጠለ ሲመጣ ብልጽግና መዋጋት ያልፈለገው ለምን ይመስላችኋል? ነገ ወሎንና ሸዋን ለመምታት የብልጽግና ኃይል ሲሄድ ወሎና ሸዋ ላይ የተደራጀ አማራ እንዳይጠብቀው ነው። የትግራዩ ኃይል ከመታው፣ ቤቱን ካቃጠለበት፣ በሬውን ከገደለበት መሳሪያ እንኳን መግዣ ገንዘብ አይኖረው። ስለዚህ TPLF ልክ ኦሮሚያ ክልልን ለመግባት ጫፍ ሲደርስ አባረሩት ማለት ነው። ማችሁ ያስኬዷቸው በጣም የሚደንቀው move ከኦነግ ጋር እንሰራለን ብለው ከሚሴ ላይ ኦነግ ነን ብለው የተቀበሏቸው ሰዎች ከብልጽግና ጋር ይሰራሉ። በምን በኩል ይዟቸው እንደሄዱ ታውቃላችሁ? እንግዲህ ከጣርማ በር ተነስተህ ወደ ደብረ ብርሃን ሄደህ ከደብረ ብርሃን በኋላ ቀጥታ ብትሄድ አዲስ አበባ ትገባለህ። መንገድ እንምራችሁ ኦነግ ይቀላቀላችኋል ብለው በየት በኩል ይዟቸው እንደሄዱ ታውቃላችሁ? ከከሚሴ ሰላሌ በሚወስደው መንገድ ነው ይዟቸው የሄዱት። ይሄ መስመር ማለት አሁን የምታዩት ሁሌ ሸዋ ላይ ይሄ ኃይልና አማራ ሁሌ ይዋጋል አይደል? ድሮ አርሶ አደሩ አማራውን ሰብረው ማለፍ የማይችሉት ራሳ የሚባል ቦታ አለ። በጣም ከባድ ቦታ። የትግራይን ሰራዊት በራሳ በኩል ይዘውት ሄዱ። እስቲ ልጠይቃችሁላችሁ፣ አንድ ጣርማ በር የደረሰ የትግራይ ኃይል ወደ ራሳ መዞሩ ምን ይሰራለታል? ቀጥታ እየነዳ ወደ አዲስ አበባ ይገባል። ግን ሰላሌ ላይ ኦነግ ይጠብቃችኋል ተብሎ የትግራይ ኃይል ገብቶ ተፈጨ። የትግራይ ልጆች ትልቁ እልቂታቸው የሆነው እዛ ነው። ገቡ mountains of ሸዋ፣ የወዲት ጉዲት ሰራዊቷ ወዳለቀባት መንገድ ገቡ። በቃ ቀጥታ kill zone ውስጥ ነው የገቡት። 6000 ሰው በአንድ ቀን አልቆባቸዋል እዛ። ከተመለሱ ተጋለው ነው የተመለሱት። አመራራቸውን ገለውት ነው የትግራይ ትንሽ ልጆች የተመለሱት። በኋላ ምንድን ነው ያደረጉት? ከሚሴ ጋር ሲደርሱ የሚያውቅ አለ? እስቲ አንድ ሰው mic ከፍቶ ይንገረኝ። እነዛን ነው የመሯቸው ልጆች ምንድን ነው ያደረጓቸው? የትግራይ ኃይል ረሽኗቸው መስጊድ ውስጥ ቢራ ጠጥተው ሽንታቸውን ሁሉ ሸንተው ነው የሄዱት። እልህ ማለት ነው። ተጫወታችሁብን ብሎ የትግራይ ሰራዊት totally fail ያደረገው ያንን route መሄዱ ነው። ለምንድን ነው በብልጽግና ስም የሚንቀሳቀሰው ኦነግ? Okay፣ ለምን ይመስላችኋል በዛ ያን route ያስኬዳችሁ? ነገ ከሚሴንና ሰላሌን connect ለማድረግ ዛሬ ያንን ከባዱን የራሳን ተራራ የትግራይ ሞኝ መጥቶ ሰብሮላቸው አማራውን አንበርክኮት ያንን ኮሪደር እንዲከፍትላቸው ነበር። አያችሁት? በትልቅ ጦርነት ውስጥ እንኳን ሆነው የ national project ወይም የብሔር ግንባታ ፕሮጀክት ሲኖርህ ዲዛይን የተደረገ even amid war፣ በጦርነት መሀል እንኳን ያንን ታስኬዳለህ። በስሜት አይደለም። Okay። ስለዚህ አማራም ተመሳሳይ መሆን አለበት። Because የምንገጥመው ኃይል እንደዚህ አይነት ጥበብ ጭንቅላት ያለው ኃይል ከሆነ በእኛም side መሆን አለበት። የእኛን ትግል ያፈረሱ ዲያቆናት፣ የቅዳሜ ምናምን የሚዘፍኑ ምንድን ነው ገበያዎች ምናምን በእነሱ ትግል አካሄዳለሁ ብትል ወይ እነሱን የሚያስደስት ትግል እሰራለሁ ብትል you'll fail. Okay, fail ታደርጋለህ። እንደ ህዝብ ትዋረዳለህ። ትግል በጥይት ማሸነፍ የሚቻል የሚመስለው ብዙ ሰው አለ፣ ወይ በጀግንነት ይመስለው። ትግል በጭንቅላት ብቻ። ናፖሊዮን 6000 ሰራዊት ይዞ ራሻ የምንለው አካባቢ ተቆጣጥሮታል። Thousands ነው የገጠሙት። በጥቂት ሰራዊት እንግዲህ ናፖሊዮን ያልተቆጣጠረው አካባቢ የለም አይደል? So ጭንቅላት ስላለው፣ የውጊያ አቅም ስለነበረው፣ ችሎታ ዲዛይን የማድረግ። ወደ አማራ ትግል ስንመጣ አሁን እዞች ወደ ኪሳራ ገብተዋል። ወደ አንድነት መምጣት ማይታሰቡ ነው። ሁሉም በሩን ቆልፏል። ቅድም ዘርያዕቆብ በጣም ቆንጆ አድርጎ አስቀምጦታል። ምን አለ?
ጎጃም በሩን ዘግቷል። ሸዋ በሩን ዘግቷል። ሁለቱ አካባቢ በሩን ዘግቷል ሲባል አስታውሳለሁ። ጠርቅመዋል። ሸዋ በሩን ዘግቷል፣ እነ መከታው በር ዘግተዋል፣ እነ ዘሜ በር ዘግተዋል ምናምን ተባለ። ከምንድን ነው በር የሚዘጉት? ሁለቱም አካባቢ ላይ መከላከያ እንደፈለገ roam ያደርጋል፣ ይንቀሳቀሳል። ስለዚህ የተዘጋው ለጠላት ሳይሆን ለወዳጅ ነው ማለት ነው። በፖለቲካም የትግራይ ፖለቲካ ሁለቱም ጋር ሲገባ እናየዋለን። የትም ቦታ ላይ የኦሮሞ ፖለቲካ እናየዋለን። ብዙ አይነት ፖለቲካ፣ የአገው፣ የቅማንት፣ የሁሉም አይነት ፖለቲካ ይንቀሳቀሳል። ስለዚህ የዘጋኸው ነገር የለም ማለት ነው። የዘጋኸው ነገር የለም ማለት ነው። ምዘጋው ከወዳጅ ነው። ይሄ መዝጋት ክልል አሁን ስላለ ነው። ክልል ካለ የኔ አንተም ይባላል። የኔ አንተ የሚባል ካለ ትጋደላለህ። Propertize አድርጋችሁታል ማለት ነው። ስለዚህ ጎጃም፣ ጎንደር እያልክ እያጠነከርከው ከሄድክ የጭንቅላት boundary እየሰራ ነው። ያኔ ምን ይመጣል? ጸብ ይመጣል። X ከሚባል አካባቢ ያለ ሰው ከሚያስተዳድረኝ ከሚገዛኝ አብይ ይግዛኝ የሚል አማራ ተፈጠረ። አለመተማመን ይፈጥራል። ስለዚህ በእዙ ያተረፍነው ነገር ሰው መሰብሰብ ነው። ተሰብስቧል። አሁን ኮር ሰርተን ኮሩ ሰርቶ እንዳለቀ መፍረስ አለበት። ካልፈረሰ ጎጃሚነትን፣ ጎንደሬነትን፣ ሸዋዬነትን፣ ወለየነትን እየወለደ ነው። ኪሳራ ነው። በኦፕሬሽን ደረጃ ጋሺቶ ቅድም ብለውታል። ምንም ውጤት ዜሮ። ለምሳሌ በአሁኑ ክረምት ላይ ያልተዋጉ ተዋጉ ስንል ሲሾፍ ነበር። ከዚህ በኋላ በጣም የሚደንቅ ምናምን ጀብድ ማንም ሰው እንዳትጠብቁ፣ የለም፣ ሊኖር አይችልም። ያላቸውን position ያስጠብቃሉ እንጂ የሚደንቅ ነገር ልንጠብቅ አንችልም። ሊሆን ሊኖርም አይችልም። ምክንያቱም lock ተደራርጓል፣ exhaust እያደረገ ነው። ለምሳሌ ልጠይቃችሁ፣ በዲያስፖራ አሁን ገንዘብ ይሰብሰብ ተብሎ የሚረዳ ሰው አለ እንዴ? የለም እኮ። People stop giving money። ሰው እየረዳ አይደለም። የፋኖን አደረጃጀቶች በገንዘብ ማንም በቃ ሰለቸው። ውጤት ታመጣለህ ተብሎ ነው ሰው የሚጠብቀው። ውጤት ማታመጣ እርስ በርስ ተሳስረህ ተጠላልተህ ከቆምክ አደጋ ነው። ስለዚህ we need something right before it is too late። Okay። አብይ ደግሞ በጣም smart ነው። አብይ እንዴት እንደተጠቀመ ልንገራችሁ። ለምሳሌ ሰራዊቱን ጥቅልል አድርጎ ጎጃም ይዞት ይገባል። እዛ ጋር ተዋግቶ ይገፋል፣ ወደ ገጠር ያስገባል። ያኔ ጎንደር፣ ሸዋ እና ወሎ እስክስታ ይመታል። Because መንግስት ላይ ጫና ማድረግ አይችሉም፣ የተናበበ ነገር ስለሌለ እስክስታ ይመታል። ከዛ በኋላ መንግስት ከጎጃም ይወጣና ጥቅልል አድርጎ ኃይሉን ጎንደር ይገባል። ጎጃም እስክስታ ይመታል፣ ወሎ፣ ሸዋ እስክስታ ይመታል። ስለዚህ መንግስት በጣም smart ነው። የመንን እንደሚጫወት ታውቃላችሁ። መንግስት የናዚ ሰራዊትን ወይም የሂትለርን ሰራዊት ታክቲክ ነው። ሂትለር እንዴት ይዋጋ እንደነበር ታውቃላችሁ? ሰራዊቱን ጭፍቅ አድርጎ በዛ አድርጎ እንደ ቀስት አድርጎ ሲገጥምህ፣ ለምሳሌ አንተ 50,000 ሆነህ 100,000 ሆኖ ይመጣብሃል። ያውም allied force ሆኖ። አሁን የሁላ ሀገር ጀርመንን ሲገጥም ጀርመኖች በጣም ብልጥ ናቸው። ምን እንደሚያደርጉ ልንገራችሁ። ሲዋጉ በአንድ ቦታ allied force ኡ ለምሳሌ 50,000 ሰው ሊያሳትፍ ይችላል። እነሱ ግን በአንድ ቦታ በአንድ corner ይመጡና ይመቱና ሰብረው ያልፉና ተሻግረው ያልፉና ከጀርባ ደግሞ መጥተው ይመቱሃል። አትችላቸውም። እና ሶቪየቶች አሰቡ አሰቡ፣ especially ያው ራሻን በለው፣ አሰቡ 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 አሰቡና ምን እንዳደረጓቸው ታውቃላችሁ? ወደ እነሱ ወደ ስታሊን ከተማ፣ አሁን ስታሊንግራድ የተባለችው፣ ወደዛ ልክ እንደዛ concentrate አድርገው ሰራዊታቸውን ይዘው ሲሄዱ እነዛ በሙሉ የሶቪየት ኃይሎች ቀጥታ ወደ ምን መጡ? ወደ ሙኒክ ምናምን። ይሄ እንዲያውም ቭላዲሚር ፑቲን ይናገራል። No Germans ማለት no French, no English፣ ማንም ሰው አይደለም የተቆጣጠራት ጀርመንን፣ ቀድመን እኛ ነን የተቆጣጠር። በርሊን ቀጥታ ገብቶ ቁጭ አለ የራሻ ሰራዊት። የጀርመን ሰራዊት የት እንደነበር ታውቃላችሁ? ራሻ መሬት ላይ ነው የነበረው። ጥሰዋቸው አለፉ። ምን አደረጉት? የውጊያውን መሬት ምን አደረገ? ለጠጡባቸው። ስለዚህ concentrate ያደረገው force በአንድ በኩል ሄዶ መንገድ ከፈቱለት፣ ሲገባ እነሱ ጥሰውት መጡ። ከዛ ምን አደረገ የጀርመን ሰራዊት? Stretch ማድረግ ጀመረ።
እንግሊዞችን በላይ በኩል መጥተው ምን አደረጉ? ትንሽ ትንሽ ሰራዊት አድርገው stretch አድርገው በ10,000 ግንባር፣ sorry፣ 10,000 አልኩ፣ እንትኑን number ኡን አጋንኜው ነው። በብዙ ግንባር ጦርነት ከፈቱበት። ያ concentrate አድርጎ የሚንቀሳቀስ የጀርመን ሰራዊት መሳሳት ጀመረ። ጥሰውት እያለፉት ከበባ ውስጥ ቆረጣ የሚባለው እሱ ነው። Fail አደረገ። That's how the Germans fail። በዛ ነው እንትን ያሉት፣ fail ያደረጉት። This tactic። አሁን አብይም ልክ እንደ ጀርመን ሰራዊት ጎጃም ላይ ያለች የሌለችውን ይዞ ይመጣል። ጎጃም ብቻውን ደፋ ቀና ሲል ጎንደር ያለው ሌላው ሌላው እስክስታ ይመጣል። ጎንደር ላይ ያለ የምታስታውሱ ከሆነ ደግሞ ጎንደር ላይ የሆነ ጊዜ ገብቶ ነበር፣ ትዝ ካላችሁ ሲጨፋጨፍ ነበር። ሌላውም እንደዛ። ስለዚህ በጋራ መስራት አልቻሉም ማለት ነው። አሁን እኛ መሆን ያለብን ልክ Allied force ኦቹ ራሻዎቹም እንዳደረጉት፣ I don't wanna say ሶቪየት፣ የራሻዎቹ ስራ ስለሆነ፣ እንዳደረጉት እሱን ታክቲክ ነው መጠቀም ያለብን። በሁሉም ቦታ መተክተክ የሚችል ኃይል። ያ መሆን የሚችለው easily mobilize የምታደርገው የኮር አደረጃጀት ነው። አሁን የእዝ አደረጃጀት ብር እየደረሰ አይደለም። እዝ ውስጥ ያሉ የታኛውም ታች ያለ አመራርና ሰራዊት ገንዘብ የለውም። ላይ ያሉት ቆርጥመው በልተውታል። አዲስ አበባ ህንፃ የገዙ አሉ፣ ውጭ ሀገር የሚነግዱ አሉ፣ በዘመዶቻቸው መኪና የገዙ አሉ። ለፋኖ የተዋጣችው ገንዘብ ቀጥታ ኪስ ገብታለች። ፋኖ ምንድን ነው የሚባለው? ኬላ ጣልና ገንዘብ ሰብስብ ነው የሚባለው፣ ከ local community ማለት ነው። የውጭ ሀገሩ የአዲስ አበባን ባንክ አያልፍም። አንድ ወዳጅ አለኝና መሬት እንዴት ነው ብሩ ይደርሳችኋል አልኩት። አይ የእናንተ እኮ የዲያስፖራው ገንዘብ አዲስ አበባን አይሻገርም፣ ብሩ አይኑን ያመዋል አሉ። ያ ማለት አዲስ አበባ ባንክ ነው በቃ ያለው፣ አለቀ። አይ ወደ ህዝብ ወደ ሰራዊቱ አይወርድም ማለት ነው። ስለዚህ አመራሮቹ ትልቅ ገንዘብ አካበቱበት። እንደውም አንዳንዱ ትልቁ ጸብ የእንትን ነው፣ የምንድን የኬላ ጸብ። እኔ ነኝ ይሄን ኬላ ማስተዳድረው፣ እኔ ነኝ ይሄን ኬላ ማስተዳድረው። ስለዚህ ዲያስፖራው ይሄን አየ፣ ላሽ አለ። አሁን ገንዘብ የሚሰጥ የለም። መቀየር አለበት፣ መስጠት መቻል አለበት አይደል? ዲያስፖራ የትግል አካል። ዲያስፖራው ለምን አልሆነም? ዲያስፖራው በየቀኑ መረጃ feed ያደርጋል። So መረጃ ፍሰት ስላለ ዲያስፖራው ባኗል። ገንዘቤንማ አላባክንም፣ ለገሌ ዘመድ መኪና አልገዛም ብሎ ቆሟል። ሁለተኛውና አስጊው ደግሞ ያው ለተግባር በጣም weak፣ ሁለተኛው ግን ጎጡ በጣም የሚያስደነግጥ ነው። በብሔር ሀገር ውስጥ እንትን ወልቃይት እኮ ክልል ሊሆን ነው የሚል ይመጣል። የለም እኮ፣ ኢትዮጵያ ውስጥ በብሔር ነው የምትደራጀው። አዲስ ማንነት የለም። በህዝብ ቆጠራ ውስጥ specify ከተደረገ ብሔር ውጪ ማንነት ሊኖር አይችልም። ማንነት ከሌለ ደግሞ አስተዳደር ወሰን አይሰጥም፣ ክልልም ዞንም አይሰጥም። አንዳንዴ የእውቀት ማነሱ ራሱ ይዘገንናል። ኢትዮጵያ ውስጥ ይኸውላችሁ ለምሳሌ ቅማንት መጥቶ ክልል ምናምን ይጠይቃል። ሞኞች ናቸው ብለው ብለው አይተው መሳቂያ ሆነው ወጥተዋል። በ2007ቱ ወይም በ1994 የብሔር ኮድ ወይም ፌዴሬሽን ምክር ቤት ካለው ብሔር ኮድ ውስጥ accept ያልተደረገ ብሔር ክልል መሆን አይችልም። Okay። ለምሳሌ ወልቃይት የሚባል ክልል መመስረት ካለብህ ወልቃይት የሚባል ብሔር መጀመሪያ recognize መደረግ አለበት። ይሄ 6-7 ዓመት ይፈጃል። ከዛ በኋላ ነው ወልቃይት የሚባለው ማንነት መጡ፣ ቋንቋችሁ ምንድን ነው ተብሎ ምናምን። አይ በቃ እንደምናስበው ከሆነ ወልቃይት የሚባል ክልል ሊመሰረት ነው፣ አማራው ንቃ ምናምን። Okay፣ እንደዚህ አይነት ወይ ህገ መንግስቱን አያውቁ ወይ ፌዴሬሽን ምክር ቤቱ እንዴት operate እንደሚያደርግ አያውቁም። ምንም ነገር አያውቁም። ቀደዳ ብቻ ነው። So አሁን እንደዚህ አይነት ሰው ይዘን፣ እንደዚህ አይነት ኃይል ይዘን ትግል ውስጥ እንሸነፋለን 100% በዚሁ ከሄድን። ስለዚህ የግዴታ ጎጠኝነቱ በዝቶ እኮ ነው፣ ሰማይ ጣራ ነክቶ እኮ ነው። አማራው እርስ በርስ የጎጃም ፋኖ እንቅስቃሴ አልተመቸኝም ምናምን ይልሃል። Okay፣ እንትኑ በዝቶ ነው ጎጠኝነቱ። ስለዚህ ይሄ ለጎጠኝነት በር የሚከፍት ከሆነ አማራ ከሚጠፋ ጎጠኝነት ይጥፋ። So ኮር totally ይሰብረዋል። ኮር የስራ ባለቤት ትሆናለህ። አሁን እዝ ሰበሰበልን፣ ብር አስበላን፣ ሰራዊቱን ሰበሰበልን። የእዞቹ መሪዎች ብራችንን ቅርጥፍ አድርገው በሏት። Okay፣ በተሰብስበውልናል። አሁን የተሰበሰበ ሰራዊት አለ።
ከዚህ በኋላ በዚሁ እንቀጥላለን ካልን እነዚህ ብር የለመዱ አመራሮች ምንድን ነው የሚያደርጉት? የፈጠሩትን እዝ ተቋም አድርገውት ክፍለ ሀገር ሆነን እንውጣ ይላሉ። በኢትዮጵያ ህገ መንግስት ደግሞ ክፍለ ሀገር ሆነ መውጣት አይቻልም። ስለዚህ የእነሱም ተሳክቶ እኮ ክፍለ ሀገር ቢሆንም አንድ ነገር ነው፣ ህልማቸውም አይሳካም። አማራውን ግን ያጋድሉታል። ከዛ በኋላ የአማራ አንድነት ይጠፋል። አብይ አህመድ አሊ ከዛ በኋላ relax አድርጎ የአማራን ክልል ለሁለት ለሶስት ይከፍለዋል። በ ethnic line ማለት ነው። ለአገው ሰፊ መሬት ይሰጠዋል፣ ለኦሮሞች ያስፋፋላቸዋል ምናምን፣ በቃ አለቀ። ከዛ በኋላ አማራ ክልል ቢያንስ አገውና ኦሮሞች ያገኛሉ። ሌላ ብሔር የለም recognize የተደረገ፣ okay፣ የለም። አማራ ክልል ብዙ ሰው ይመስለዋል ቅማንት ምናምን፣ ቅማንት የለም። Okay, technically ቅማንት የለም፣ በወረቀት ደረጃ የለም ቅማንት። ቅማንት ምንም ነገር መጠየቅ አይችልም ማለት ይችላል። አሁን ለምሳሌ አንድ ሰው ወንድ ሆኖ ሴት ነኝ ምናምን ማለት ይችላል። ግን ጾታ ላይ ወይ ወንድ ነው ወይ ሴት ነው። ጾታ የለኝም የሚሉ ሰዎች አሉ። ኢትዮጵያ ውስጥ አይሰራም። Okay, አማራ ክልል ያሉት I think ሁለት ወይ ሶስት ብሔሮች ናቸው recognize የተደረገው። ሌላው ዝም ብሎ ነው አየር ላይ ያለ ነው፣ ማልቀሻ ነው። So አማራ ክልል ወደ ሁለት ወደ ሶስት ሊከፈል ይችላል። ካልሆነ አማራ ይጋደልና ምን ያደርጋል? በቃ ትግሉን ያቆመዋል። አሁን ወደዛ ነው የምንሄደው። Fail ወደ ማድረግ ነው እየሄድን ያለ ነው። ክልሉ ungovernable ይሆናል፣ ማይገዛ ይሆናል። ህዝቡ ደግሞ ትምህርት መማር እፈልጋለሁ ልጆች ይላሉ። 2 ዓመት አልተማሩም። ከዚህ በኋላ የሚሰማ ሰው የለም። ከዚህ በኋላ የሚቀጥለው ዓመት ትምህርት ቅር ብትለው ልጄን አስቀር 3 ዓመት ልትይዘው አትችልም። እኔ ለምሳሌ ልጅ ቢኖረኝ ልጄን 3 ዓመት ሙሉ ትምህርት አትሄድም ማለት አልችልም። Okay, so አሁን ህዝቡ በፋኖ ላይ የሚያምጽበት ጊዜ ላይ እየደረስን ነው። ፋኖ ከዲያስፖራ ገንዘብ ማያገኝ ከሆነ ከማን ነው ብሩ የሚቀበለው? ከ local community። Local community ደግሞ ሰጥቶ ሰጥቶ እየደከመው ነው። ስለዚህ demand and supply ዩ ላይ shock እየፈጠረ ነው። ያኔ ፋኖ ገንዘብ ስጠኝ ሲለው local community ውን፣ local community እምቢ ይላል። ሰጠው እስካሁን ደከመኝ፣ ሁለት በሬ ነው ያለኝ፣ ባለፈው አንዷን በሬ አርጃ አብልቻለሁ፣ አሁን የለኝም ማለት ይጀምራል። ስለዚህ ምን ይላል? በጉልበት ከዛ በ community ና ፋኖ መካከል ጸብ ይመጣል ማለት ነው። ትግሉ ወደ ገንዘብ ወዳለበት ቦታ መሄድ አለበት። የት? ወደ አዲስ አበባ። የት? ወደ ባህር ዳር። የት? ወደ ጎንደር። So ያ ነው። ሌላው የኮር ጥቅሙ፣ አሁን ወደ ኮር ጥቅም ልምጣ። በቃ ይሄ fail አድርጓል። So አሁን አንድ ድርጅት መኖር አለበት። አንድ ድርጅት እንዲኖር ትልልቅ ሌላ ለምሳሌ ኢትዮጵያ የምትባል ማንነት እንዲኖር አማራነት፣ ኦሮሞነት ምናምና መዳከም አለበት ኢትዮጵያዊነት እንዲያድግ። አማራነት እንዲያድግ ከተፈለገ ጎጃሜነት፣ ጎንደሬነት፣ ወለየነት መዳከም አለበት። ጎጃሜነት፣ ወለየነት፣ ጎንደሬነት፣ ሸዋዬነት እንዲዳከም ደግሞ በእነሱ ስም የተደራጁ አደረጃጀቶች በሙሉ shatter መደረግ አለባቸው። መፍረስ መናድ አለባቸው። ያኔ ትንንሽ ይሆናል። ትንንሽ ሲሆን አማራነት ያዋጧል፣ እሱ ላይ ያደርጋል። Okay, so አሁን የኮር ጥቅም አንድ ፈጣን ነው። ሁለተኛ ኮሮቹ እንዲደራጅ እኛ የመከርነው በየዞኑ ነው። አሁን ይኸውላችሁ system ኡን ተከትለህ ማትታገል ከሆነ የግብር ውጣ ትግል ነው። Okay፣ የግብር ውጣ ነው። አንድ ከተማ አራት ጊዜ ይያዛል፣ አራት ጊዜ ይለቀቃል። ለምን ይመስላችኋል? የለም፣ framed አይደለም፣ system አልተዘረጋም። ይኸውላችሁ አማራ ክልል የተደራጀው እንዴት መሰላችሁ? ወረዳ፣ ዞን፣ ክልል። Okay። ስለዚህ ዋናው መጫወቻ ዞን ናት። 11 ዞን አለ፣ 11 የዞን ከተማ አለ። 11 የዞን ከተማ ላይ የዞን ጽህፈት ቤቶች አሉ። The moment የዞን ጽህፈት ቤቱን ስትቆጣጠረው it's done፣ አለቀ በቃ ያ ዞን is gone። ሌላ ዞን ስትቆጣጠር ያ ዞን gone። አንድ ስራህን ራሱ check and balance ማድረግ ትችላለህ። አማራ ክልል 11 አምፖሎች አሉት። ባህር ዳር ላይ ማብሪያና ማጥፊያ ያለው ክልሉ የክልል ቢሮ። አንተ ደሴን ስትቆጣጠር ወይ ወልዲያን ስትቆጣጠር ሁለት አምፖል መታህባቸው። ሁሉንም አምፖሎች እየዞር ጎንደር፣ ደብረታቦር ምናምን መተህ ከጨረስክ ምን ይሆናል ማለት ነው? ቢያጠፋም የሚበራም የሚጠፋም አምፖል የለም። አምፖሉን በሙሉ ፈልቅቀን ወስደነዋል ማለት ነው።
ስለዚህ ባህር ዳር ወደቀች በፋኖ እጅ የሚባለው እነዛ ዞኖች ስትቆጣጠር። Okay። ስለዚህ በዞን ካደራጀው ጸብ የለም። ለምሳሌ ደቡብ ወሎ ዞን አንድ ኮር ብታረግ ደቡብ ወሎ ዞን ላይ የተሰራ ገድል ለዛ ኮር ትሰጣለህ። በቃ አለቀ። ውጤታማነቱን አይታችሁታል አይደል? ኮሮች ለምሳሌ አሁን ወሎ ላይ አሳምነው ኮር የሚባለው ታሪክ እየሰራ ነው። ይሄ ሁሉ የሚማረከው የምታዩት እሱ ነው። Not እዝ ኮር ፈጣን ነው። ኮር የስራ ነው ማለት ይሄ practical technical የሆኑ ሰዎች የሚሰሩበት ነው። ፖለቲከኞቹ ያው በምክትል ማዕረግ መሪ እንዲሆኑ ለሁሉም በሩን ከፍተነዋል። እዚህ document ላይ ያለ አንብቡት። በ department ማለት ነው። እስክንድር ለምሳሌ የውጭ ጉዳይና ሀብት ስብሰባ department ይመራል። ዘመነ ህዝብ ግንኙነትና ፕሮፓጋንዳ ክፍል ኃላፊ። ፉክክር የለም ምን የለም። ለምሳሌ ዘመነ በስሩ የጎንደር ልጅ ይከት ይችላል፣ የጎጃም ልጅ፣ የወሎ ልጅ፣ የምን ልጅ። ስለዚህ ምን ሆነ ማለት ነው? በዛ department ውስጥ አማራዊ color ይኖረዋል። ዘመንና እስክንድር እንጣላ ቢሉ መጣላት አይችሉም። አንዱ basketball ተጫዋች ነው፣ አንዱ እግር ኳስ ተጫዋች ነው። Department ኣቸው ይለያል። እንዲያውም department ኣቸው ተመጋጋቢ ነው። እስክንድር ደውሎ ዘሜ እንዴት ነው ስለተጣላን ይቅርታ፣ እስቲ መረጃዎች ላክልኝ ወደ ውጪ ሀሳብ ልሰነዝር ነው። ዘመነ እስክንድር ላይ ደውሎ መረጃ ያደረሱኝ ፋኖች ገንዘብ ይፈልጋሉ እስቲ ጠይቅ። ስለዚህ አንዱ አንዱን የሚፈልግ symbiotic relationship አንዱ በአንዱ የሚኖር አድርገን እናስተሳስረዋለን ማለት ነው። So ኮሮቹ ደግሞ ልክ እንደ ንብ ናቸው፣ እየሄዱ ይነድፋሉ። ለምሳሌ ዞኖችን ነፃ ያወጣሉ። አሁን የደቡብ ወሎ ዞን ኮር ስራው ኮምቦልቻና ደሴን ነፃ ማውጣት ነው። በቃ አለቀ። ከዛ በኋላ እጁን ዘርግቶ ጥርሱን እየፋቀ ስራዬን ጨርሻለሁ፣ ሌሎች እንዴት ናችሁ ማለት ነው። Okay። ይሄ ሁሉ ግን in general አንድ ላይ ይሄ ድርጅት ኮር 24፣ ኮር 11 ምናምን ነው የሚባለው። ለ efficient ነው። በኮር ስታደራጀው የማጥቃት አቅሙ አሪፍ ነው፣ ቁጥሩ የተመጠነ ስለሆነ ማለት ነው። መጨረሻ ምንድን ነው የሚሆነው? መንግስትነትን ባህር ዳር ሳትደርስ ማወጅ ትችላለህ። ሶስት አራት ዞን ከተማ ከተቆጣጠርክ በኋላ የ petition ከህዝቡ ትሰበስባለህ በየወረዳው። የፓርቲ ለመሆን ለምሳሌ 500,000፣ 400,000 ፊርማ ነው የሚያስፈልግ ሀገራዊ ፓርቲ። ፋኖ 600-700 ሺህ ፊርማ ሰብስቦ በአንድ ቀን ማደር ይችላል። በቃ አለቀ። የአማራ ክልል መንግስት አዲሱ ይሄ ኃይል ነው ብላ ብአዴንን ጨዋታው በፖለቲካ ታሸንፏል። ይሄ ሁሉ ግን እንዲሆን እዞች መፍረስ አለባቸው። እዞች ግን ሲፈርሱ፣ እዞች ከፈረሱ በኋላ የለም ኮር የሚሰራው። እዞች ከመፍረሳቸው በፊት የ20 ቀን የ30 ቀን notice ተሰጥቶ ሁላችሁም በቅርብ በቅርብ ያላችሁ በዞን በዞን ኮር አደራጅታችሁ ጨርሳችሁ አሳውቁን ይባላል። ለምሳሌ ጎጃም ላይ፣ ለምሳሌ ጎንደር ላይ ለምሳሌ አራት ዞን ካለ የምዕራብ ጎንደር ዞን ጨርሻለሁ፣ ተደራጅቼ ጨርሻለሁ ብሎ ይልካል። የሰሜን ጎንደር ዞን እንደዚሁ ይልካል። መካከል ጎንደር፣ ደቡብ ጎንደር ይልካል። ልከው ሲጨርሱ ከዛሬ ቀን ጀምሮ ጎንደር እዝ የሚባል የለም፣ አለቀ። ሁሉም የሲቪል አመራሩ አስቀምጠናል። ጎጃም እንደዛው ምናምን። ከዛ በኋላ ተግባር ነው። ከዛ እኮ ፉክክርም እናያለን። አይ ሰሜን ወሎ ኮሮች ስራ እየሰራችሁ አይደለም፣ ደቡብ ወሎ እኮ ኮር እንትን ወልዲያ እንትን ደሴና ኮምቦልቻን ከተቆጣጠረ ቆየ ምናምን እንላለን። መንግስትነትም ለመመስረት አሪፍ ነው። In the end ደግሞ even mobilize ለማድረግ ለምሳሌ 17 18 ኮር ካለህ ወደ አዲስ አበባ ስድስቱን ኮር ልትልከው ትችላለህ፣ እየሸፈንክ ቦታ ማለት ነው። ለምሳሌ አንድ ኮር 1፣ ኮር 8፣ ኮር ምናምን ታውቀዋለህ በቁጥር። ይህም መንገድ ትዘጉላችኋላችሁ፣ መከላከያ እንዳይመታችሁ mobilize ሰራዊት ሲያደርጉ ኮሪደር ትከፍትላችኋለህ። በዛ ኮሪደር ያርፋል፣ ወደ አዲስ አበባ ቀጥታ ይገባል። Easy እና በዚህ መሆን አለበት። የእዝ ዘመን እያበቃ ጊዜው እየጨለመ ክፉ ነገር ይዞብን ጉድ ይዞብን እየመጣ ነውና ከዚህ ጉድ ውስጥ ከመግባታችን መጨረሻ fail አድርጎ ሁላችንም አጨብጭበን what went wrong ከማለታችን በፊት ዛሬ ላይ ሳይቃጠል በቅጠል መስተካከል አለበትና።